እንግዲህ እንደምትመለከቱት "Comments are turned off" ይላል እንደምታዩት ማለት ነው። እንግዲህ ለምን የሚለውን እንግዲህ እናያለን ማለት ነው። እናንተ በምታውቁት ወይም በማታውቁት መንገድ comment ኣችሁ የቪዲዮ comment turn off ሊሆን ይችላል ማለት ነው። ስለዚህ ይህንን እንዴት አድርገን እንደምናስተካክል በሚገባ እናያለን ማለት ነው። ለምን turn off ሆነ ወይም ደግሞ ምንም አይነት comment እንዳይጻፍ ሆነ ማለት ነው። እንግዲህ እዚህ ጋር እንደምታዩት ምንም አይነት ነገር የለም። "Comments are turned off" ነው የሚለው ማለት ነው። ስለዚህ ይህን ለምን እንደሆነና እንዴት እንደምታስተካክሉት አሳያችኋለሁኝ። ወደ ቪዲዮ። እንግዲህ እንደምትመለከቱት እዚህ ጋር "Comments are turned off" ይላል። እንግዲህ ለምንድን ነው የሚለውን እዚህ ጋር እንደምታዩት ማለት ነው። ለምንድን ነው የሚለውን እናያለን ማለት ነው። ምክንያቱም ዝም ብሎ "Comments are turned off" አይልም። ስለዚህ እሱን እንዴት እንደምናስተካክል እናያለን ማለት ነው። እዚህ ጋር እንደምታዩት "Learn more" ይላል። እዚህ ጋር ይቺ ማለት ነው "Learn more" የምትላለች እሷን አንድ ጊዜ click እናደርጋታለን። ምክንያቱም comment በአንዳንድ ምክንያቶች ሊጠፋ ወይም ደግሞ hide ሊሆን ይችላል ወይም ደግሞ ምንም አይነት ፈቃድ ላይኖረው ይችላል ማለት ነው። እንግዲህ ለምን እንደሆነ እዚህ ጋር በደንብ አድርጎ ይነግረናል ማለት ነው። በተለይ ደግሞ እነዚህ point ኦች ላይ ማለት ነው። "Learn why comments are turned on" ነው turned off ነው የሚለው። እንግዲህ አንደኛው ምንድን ነው የሚሆነው? The video owner select setting disable comments። በመጀመሪያ ደረጃ የቪዲዮውን upload ስታደርጉ comment ኡን ታደርጉ ትችላላችሁ። Disable comment ሲደረግ ነው አንደኛው ምክንያት። ሁለተኛው ምክንያት ደግሞ ለ safety issue ራሱ ዩቲዩብ ምን ያደርገዋል ማለት ነው? Hide ያደርገዋል ወይም ደግሞ turn off ያደርገዋል ማለት ነው። መጀመሪያ በራሳችሁ፣ ሁለተኛው ደግሞ ራሱ ዩቲዩብ ለ safety ወይም ደግሞ ለደህንነት ብሎ ሊያጠፋው ይችላል። ሶስተኛው እንግዲህ made for kids ነው። መጀመሪያ upload ስታደርጉ ቪዲዮውን made for kids ላይ ልታደርጉ ትችላላችሁ። ይሄ ምን ማለት እንደሆነ አሳያችኋለሁ። በአራተኛ ደረጃ እንግዲህ ምን ሊሆን ይችላል ማለት ነው? You or the system administrator have turned on restricted mode። Restricted mode ን on ካደረጋችሁት ይላል upload በምታደርጉበት ጊዜ። ከዛ በተረፈ እንግዲህ comments on automatically generated art tracks are turned off። ስለዚህ በአብዛኛው እነዚህ ሶስት ነገሮች ናቸው። በነገራችን ላይ በአብዛኛው እነዚህ ሶስት ነገሮች ላይ ነው። የመጀመሪያው comment ኡን disable ማድረግ፣ ሁለተኛው ደግሞ ራሱ ለ safety ወይም ለደህንነት ብሎ ወይም ደግሞ በመጨረሻ made for kids ካደረግነው ማለት ነው። ለምሳሌ አንድ ቪዲዮ ላይ ልሂድና እዚህ restrict ሆነው ቪዲዮ ላይ እንሂድና okay፣ ይሄ ነው። አሁን ለምሳሌ ቪዲዮ ይሄ ነው እንደምታዩት ቪዲዮ ይሄ ነው። ከዛ ይችን የእርሳስ ምልክቷን እንደምታዩት እነካታለሁ፣ የእስክሪብቶ ምልክቷን ማለት ነው። Made for kids ማለት ምን እንደሆነ ላሳያችሁ ነው። ከዛ ወደ ታች ወደ ታች አደርገዋለሁ። ይሄ እንግዲህ upload በማደርግበት ጊዜ ራሱ የሚያሳይ ነው ማለት ነው። እንግዲህ እዚህ ጋር እንደምታዩት ማለት ነው። Sorry, yeah፣ እዚህ ጋር የምታዩት አንደኛዋ made for kids ትላለች። እዚህ ጋር ትታያችኋለች ብዬ አስባለሁ። Made for kids ትላለች። ሁለተኛው ደግሞ no, it is not for kids ይላል። ስለዚህ ይችኛዋን ከመረጥን ምንድነው የሚሆነው ማለት ነው? Comment ኡ off ይሆናል ማለት ነው። ስለዚህ ሁልጊዜ የምንለቃቸው ቪዲዮዎች ላይ ምንድነው ማለት መምረጥ ያለብን? ይችኛዋን ሁለተኛዋን no, it is not for kids ወይም ደግሞ it is not made for kids የሚለውን መምረጥ ይጠበቅብናል ማለት ነው። ስለዚህ ይችን በማስተካከል ሊሆን ይችላል ማለት ነው። ሁለተኛው እንግዲህ turn on turn off የሚለው ደግሞ ይችኛዋ ማለት ነው። እንደምታዩት disable comment የምንለው ደግሞ እዚህ ጋር እንገባና ለምሳሌ content ላይ እዚህ ጋር እንደምታዩት አሁን ያችኛዋን ወይም የፈለግነው ቪዲዮ ላይ click እናድርግና ይችኛዋ እንደምታዩት እንግዲህ እች ማለት ናት። Edit የምትለዋን አንድ ጊዜ እንነካታለን። Sorry, edit የምትለዋን ከዛ comments የምትላለች እዚህ ጋር sorry, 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 comments የምትላለች comment የምትለዋን ነክቻታለሁ። Okay፣ ወደኋላ ልመለስ። Sorry.
ያ comment የሚለው ጋር ገባለሁ። እዚሽ ጋር እንደምታዩት edit የምትለው ጋር comment የምትለው ጋር ስገባ comment የሚል አለ። እዚሽ ጋር ገባሁኝ። ከዛ disable comment ከሆነ ይላል። አሁን እዚህ ጋር ሁለት ነገር አለ። ይሄው allow all comment የሚል አለ። ቀጥሎ መጨረሻ ላይ ደግሞ ምን የሚል አለ? Disable comment የሚል አለ። ይሄኛው ከተመረጠ ምንድነው የሚሆነው ማለት ነው? Hide ይሆናል ወይም ደግሞ comment turn off ይሆናል። ስለዚህ ይሄንን በፍጹም አትምረጡት። መመረጥ ያለበት ሁሌ ይችኛዋ ናት ማለት ነው። ስለዚህ ይችኛዋ disable ከሆነች ይችኛዋን on ማድረግ ይጠበቅብናል ማለት ነው። እንግዲህ በዚህ አማካኝነት ነው ማለት ነው off የሚሆነው። አሁን off ከሆነ እንግዲህ ወደ መፍትሄው እንሄዳለን ማለት ነው። እንግዲህ እዚሁ ጋር ትገቡና በስልካችሁ ለምትጠቀሙ ሰዎች የ Chrome ኣችሁን setup ምን ታደርጋላችሁ ማለት ነው? ወደ desktop site ታደርጉና እኔ በማሳያችሁ በቀጥታ ትሄዳላችሁ። ከዛ እንግዲህ ቅድም እንዳልኳችሁ ቪዲዮ turn off የሆነው ላይ ትሄዳላችሁ። ያ ማለት እንግዲህ ምንም አይነት comment የማያስፈልገው ወይም ደግሞ comment ኡ turn off ሆኖ ቪዲዮአችሁ ላይ ትሄዱና ለምሳሌ ይሄ ነው፣ እንደምታዩት ይሄ ነው turn off የሆነው። How USB debugging is ነው adjusted ምናምን ነው የሚለው፣ Android ላይ ምናምን ነው የሚለው። ይሄ off ነው። አሁን ቪዲዮአችን የትኛው መሆኑን አውቀናል ማለት ነው። ETM2 የሚለው ነው፣ USB debugging የሚለው ጋር ነው። ከዛ YouTube Studio ውስጥ ትገቡና content ላይ የራሳችሁን እዚህ ጋር አሁን ይቺ ቪዲዮ አይደለች ይችኛዋ ማለት ነው። ቪዲዮ ይቺ ስለሆነች ይችን ነካና ምን እንለዋለን? ከላይ በኩል ምን እንላለን? Edit የሚል አለ። በመጀመሪያ ቪዲዮውን select ታደርጉታላችሁ። እዚህ ጋር በደንብ ተከታተሉኝ። ከዛ ምን ትሉታላችሁ? እዚህ ጋር edit የሚል አለ። ገባችሁ? Edit የሚል አለ። ከዛ edit የምትለዋን አንድ ጊዜ ነካታለሁ። ከዛ ችግሩ የምንድነው? የ comment ስለሆነ comments የሚለውን አንድ ጊዜ ነካለሁ። Okay፣ አሁን comments የሚለውን disable ሆኗል ማለት ነው። እንግዲህ ስለዚህ አሁን ምን እለዋለሁ? Allow የምትለዋን ተመርጣለች። Allow የምትለዋን አድርጋታለሁ። ስለዚህ ቅድም እምቢ ያለኝ ያ ቪዲዮ ምን ሆኖ ነው ማለት ነው? እዚህ ጋር እምቢ ያለኝ ቅድም ያ ቪዲዮ ይሄ turn off የሆነ ምን ሆኖ ነው ማለት ነው? እንግዲህ turn off የሆነው disable ምናምን ሆኖ ነው ማለት ነው። አሁን enable አድርጌ update አደርገዋለሁ። እንደምታዩት enable እለውና በቀጥታ ምን እለዋለሁ? እዚህ ጋር update የምትላለች እንደምታዩት ማለት ነው። Update እለዋለሁ ማለት ነው። Allow ካልኩት በኋላ update እለዋለሁ። Update አልኩትኝ። ከዛ እርግጠኛ ነህ ወይ ነው የሚለኝ። እዚህ ጋር እንደምታዩት እርግጠኛ ነኝ ወይ ነው የሚለኝ። ይችን አንድ ጊዜ box ኧን እነካታለሁ፣ አዎ እለዋለሁ። ከዛ update video እለዋለሁ። በእርግጠኝነት አሁን ቪዲዮውን ከጨረሰ በኋላ፣ ካስተካከለ በኋላ ይከፍትልኛል ማለት ነው። ትንሽ ሊያስጠብቅ ይችላል። እስኪ check አድርገን እንመለስ፣ ወይም ደግሞ ማስተካከሉን ሲጨርስ እንመለስ። አሁን ጨርሷል ማለት ነው። አሁን ጨርሷል። እንግዲህ እስቲ check እናድርገዋለን። ይችኛዋን አጠፋትና ከዛ ይሄኛው አለ፣ አሁን turn off እንዳለ ነው። ከዛ refresh አድርገዋለሁ። እዚህ ጋር እንደምታዩት refresh አድርገዋለሁ። ከዛ on እና off መሆኑን እናየዋለን ማለት ነው። ትንሽ ደቂቃ ይወስዳል፣ ያው update እስኪያደርግ ማለት ነው። ስለዚህ አሁን update አድርጎ ጨርሷል። Comment ኡ መከፈትና አለመከፈቱን እናያለን ማለት ነው። Wow፣ እንደምታዩት ነው እንግዲህ comment ኡ ተከፍቶልኛል። እንደምታዩት ለምሳሌ ከዚህ በፊት የነበሩ comment ኦች ይሄው እንደምታዩት ይሄው። ስለዚህ ሁሉም comment ተከፍቷል ማለት ነው። ይሄው እንደምታዩት። ስለዚህ በዚህ አማካኝነት ማስተካከል እንችላለን ማለት ነው። እንግዲህ በጣም ቀላል steps ብላችሁ እንትን ማለት ትችላላችሁ ማለት ነው። ከኔ ጋር ስለሆናችሁ እጅግ አድርጌ አመሰግናለሁኝ። ከመጀመሪያው ጀምራችሁ እስከ መጨረሻው እዩት። እንግዲህ ይህ ቪዲዮ ከተመቻችሁ share አድርጉና ለሰዎች አድርሱልኝ። እንዲሁም ደግሞ subscribe በማድረግ የደወል notification button ኗን በመንካት ሁሌ የምለቃቸው አዳዲስ ቴክኖሎጂዎች ወደ እናንተ ይደርሳሉ ማለት ነው። ከኔ ጋር ስለሆናችሁ እጅግ አድርጌ አመሰግናለሁ። እንግዲህ የዛሬውን ቪዲዮ በዚህ ጨረስኩኝ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ደግሞ comment ላይ ጻፍ ጻፍ አድርጉልኝ። ሰላም ሁኑልኝ። Bye bye።